እሺ ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ ምንድን ነው፣ እንዴት አድርጋችሁ ሬጅስትራል ባለሙያ ያለ ሰው እንዴት መመዝገብ ይችላል ተማሪ የሚለውን ነገር ለማሳየት እሞክራለሁ ማለት ነው። ስለዚህ አሁን የምገባው በ registrar account ይሆናል ማለት ነው። እዚህ ጋር መለማመጃው ነው እና በመለማመጃው ነው እየሰራ ያለ፣ እያያችሁት ነው። Sorry፣ password ተሳሳትኩ መሰለኝ። Okay። ስለዚህ አሁን በ registrar ኡ account ገብቻለሁ ማለት ነው። ስለዚህ እዚህ ጋር የሚመጣው ምንድን ነው? ለሬጅስትራል ባለሙያ የሚሰራ ስራ ነው እንጂ የሌላ ነገር መምጣት አይችልም ማለት ነው። አልመጣም ማለት ነው። So አሁንም ምንድን ነው የሚሆነው? ከተፈቀደለት ስራ ውጪ ማንኛውም ሰው መስራት አይችልም። ዲኑ የተፈቀደለትን ስራ ብቻ ስራውን ብቻ ነው የሚሰራ። ምክትል ዲኑ ስራውን ብቻ ነው የሚሰራ። Department head ኡም ስራውን ብቻ ነው የሚሰራ። አሰልጣኝም ስራውን ነው፣ ሬጅስትራልም ስራውን ነው እንጂ whatever የሆነ ሰው እንደስካሁኑ ወይ ስልጣን ስላለው ወይ ምንም ስላለው ብቻ ገብቶ ምንም አይነት ነገር system ኡ ላይ involve ማድረግ አይችልም ማለት ነው። So መምህር ውጤት ከመሙላት ውጭ ሌላ ምንም ነገር ማድረግ አይችልም። ሬጅስትራር ውጤት መግባቱን አጽድቆ ከመቀበል ውጭ ውጤት ማስተካከል እንኳን ይበል አይችልም። ማንም ወደ ላይ ወደ ቢሮም ስትመጡ at top የእኛን account እንኳን ብታዩት account ኡ ምንም ከማየት ሪፖርት ከማየት ውጭ ሌላ ምንም ነገር ማድረግ አያደርግም፣ ማድረግ አይችልም ማለት ነው። Just አሳያችኋለሁ በእኛ account ገብቼ ሰው ምንም ነገር ማድረግ አይችልም ማለት ነው። ስለዚህ ሰው የተገባውን የእያንዳንዱ የሚገባውን ስራውን ብቻ ከፋፍሎ ይሰራል ማለት ነው። ስለዚህ እዚህ ጋር አሁን የገባው በፍኖተ ዳሞት registrar officer account ነው። እዚህ ጋር እንደምታዩት ሬጅስትራር ባለሙያ ነው። ስለዚህ እዚህ ጋር የምታዩት ነገር በሙሉ የሬጅስትራር ስራ ነው ማለት ነው። So አሁን እንዴት ተማሪ ይመዘገባል፣ እንዴት data ዎች ይገባሉ የሚሉትን ነገር አሳያለሁ ማለት ነው። ስለዚህ እዚህ ጋር ከዛ በፊት task እቺ እዚህ ጋር minimize ማድረግ ትችላላችሁ፣ አለማድረግ ትችላላችሁ። ስለዚህ እዚህ ጋር እንደምታዩት የ registrar account ነው። So እዚህ ውስጥ በሙሉ የሬጅስትራር ባለሙያ ስራ ነው ማለት ነው። ስለዚህ ሰልጣኝ መመዝገብን ከማሳየት በፊት ሬጅስትራር ምን ምን ስራዎችን ይሰራል፣ በ registrar account ምን ምን ስራዎች አሉ የሚለውን ነገር ለማስቀመጥ ልሞክር ማለት ነው። በጣም ቀላል ግልጽ ነው። ምንም የሚከብድ ነገር የለውም። እንደምታዩትም mostly ም አማርኛም ስለሆነ በቀላሉ understand የምታደርጉት እናንተን የስራ ቋንቋ የመስሪያ ቤቱን የስራ ቋንቋ የሚጠቀም ማለት ነው። So አማርኛ የስራ ቋንቋችን ነው አይደል? ደግሞ እያንዳንዱ መስሪያ ቤት የራሱ የስራ ቋንቋ አለው። So ይሄም ግልጽ ለማድረግ ያክል የስራ ቋንቋ ስል ሌላ understanding እንዳይኖረው፣ ለምሳሌ በ TVET አሰልጣኝ ነው የሚባለው መምህራን፣ ተማሪ ደግሞ ሰልጣኝ ነው የሚባለው። ይሄ የመስሪያ ቤቱ የስራ ቋንቋ ይባላል። So enterprise፣ ስራ ፈላጊ፣ institute extension፣ እነዚህ በመሳይ መስሪያ ቤቱ ለስራ የሚጠቀምባቸው ቋንቋዎች ናቸው። ሌላ ቦታ ላይ አሁን ዩኒቨርሲቲ ላይ ሰልጣኝ ብትል እዚህ ጋር ሰልጣኝ የለም ነው የምትባለው። So እንደዛ ማለት ነው። So የመስሪያ ቤቱን ስራ ቋንቋ እናንተ የለመዳችሁትን environment ስለሆነ understand የሚያደርገው so በዛ መንገድ ነው የሚሰራው ማለት ነው። ስለዚህ እያንዳንዱን ስራዎች ለማስረዳት ልሞክር። እዚህ ጋር ስንገባ ሰልጣኝ ላይ ሰልጣኝ መመዝገብ አለ። እዚህ ጋር ሰልጣኝ ይመዘግባል። እዚህ ጋር ደግሞ ሰልጣኝ ዝርዝር አለ። በየ department ኡ ማን ማን በየትኛው department አለ የሚለውን ደግሞ እዚህ ጋር ያያል ማለት ነው። የሰልጣኝ ዝርዝር በ section፣ ከየትኛው section ላይ እነማን እነማን አሉ፣ ምን ያክል ተማሪ አለ የሚለውን ለማወቅ ከፈለገ ሰልጣኝ በዝርዝር ይላል ማለት ነው። የሰልጣኝ ዝውውር፣ ይሄ ደግሞ አንድን ሰልጣኝ ከአንድ ኮሌጅ ወደ ሌላ ኮሌጅ በዝውውር መሄድ ቢፈልግ በ system ነው የሚዞረው እንጂ እንደስከዛሬው በወረቀት አይደለም የሚዞረው። ስለዚህ እዚህ ጋር ዝውውሩን በዚህ መንገድ ይሰራል ማለት ነው። ሰልጣኝ ማገድ፣ እዚህ ጋር ደግሞ ሰልጣኝ በአንድም በሌላ ምክንያት በራሱም ጥፋት ወይም ደግሞ በዲስፕሊን ወይም በራሱ ምክንያትም ሆነ በአንድም በሌላ መልኩ ከስልጠና ሊታገድ ይችላል። ስለዚህ ያን ስልጠና ሲታገድ በዚህ system ጋር ነው የምታግዱት። መምህሩ ውጤት እንዳይሞላለት፣ department ኡ head ኡ ደግሞ course assign እንዳያደርገው ምናምን ሬጅስትራር ይከለከላል። Just ያለ ውጤት መሞላት አይችልም። ለመምህሩም assign መደረግ አይቻልም ማለት ነው። ከእገዳ ለመመለስም በተመሳሳይ ይህ ሰው የእገዳ ጊዜው ወይም የቅጣት ጊዜውን ሲጨርስ ወደ መደበኛ ትምህርቱ ሊመለስ ስለሚችል በዚህ መንገድ ይታገዳል ማለት ነው። እዚህ ጋር የሰልጣኝ ውጤት ያለ ውጤት ደግሞ ለማጽደቅ እዚህ ጋር ይገባል። በ notification ይመጣላችኋል። Whatever እዚህ ላይ ይመጣል፣ እዚህም ጋር ይመጣል፣ እዚህም ጋር ይመጣል ማለት ነው። ስለዚህ ውጤት ማጽደቅ የሚል ነገር እዚህ ጋር አለ ማለት ነው። እዚህ ጋር ደግሞ ውጤት ማየት፣ እያንዳንዱ ውጤት ማን ምን አመጧል። እዚህ ጋር ካጸደቃችሁ በኋላ ተማሪ ውጤት አሳዩ ቢላችሁ ውጤቱን ተማሪ ኦንላይን ማየት ይችላል። ግን ደግሞ ውጤቱን ማየት ቢፈልግ registrar officer ኡ በዚህ መንገድ ውጤት ማየት ከሚለው ገብቶ ማየት ይችላል። እዚህ ጋር previous result፣ ይሄ ደግሞ የሚያገለግለው almost እስከ ጥር ነው ያደረግነው ቀኑን፣ እስከ ጥር data ገብቶ ማለቅ አለበት። ይኸው ካላለቀ የሚራዘም ሆኖ ነገር ግን previous data ማለት ተማሪው ዛሬ ሲገባ ከዚህ በፊት ሲማርበት የነበረው result አለ። ለምሳሌ እኔ አሁን ቴዲ ሁለተኛ ዓመት ብሆን ወደ system ሁለተኛ ዓመት አድርጋችሁ ስትመዘግቡት አንደኛ ዓመት የተማርኩት ውጤት ሳይገባ ቀረ ማለት ነው። ስለዚህ ሳይገባ ቀረ ማለት ነው። So እሱ ውጤት ለማስገባት በ previous data ነው data የምታስገቡ። So እሱ የሬጅስትራር ስራ ነው ማለት ነው። ይሄን ይሰራል ማለት ነው። ይሄ ግን እስከ ጥር ብቻ ነው። ከዛ በኋላ አንደኛ ዓመት ሲመዘገብ በ system ኡ ነው የሚመዘገብ። So ውጤቱም እየገባለት ነው የሚሄድ። Previous data የሚባል ነገር አይኖርም ማለት ነው። እዚህ ጋር grade report ነው። አንድ ተማሪ level ኡን ሲጨርስ grade report generate እንዲያደርግ የምናደርገው እዚህ ጋር ነው የሚሆን ማለት ነው። እዚህ ጋር ደግሞ በዩኒቨርሲቲ ቋንቋ ወይም ሌሎች ኮሌጆች ጋር በለመዳችሁት ቋንቋ student copy ይባላል። የተማሩት ዝርዝሮች grade ኡ ያለበት ማለት ነው። So እዚህ ጋር trainee copy ይባላል። እሱን generate ታደርጉት ሲመረቅ ያ ተማሪ እዚህ ጋር trainee copy ውን generate ታደርጋላችሁ ማለት ነው። እዚህ ጋር ደግሞ ተመራቂ ነው። እዚህ ጋር ሁለት አይነቶች አሉ። አንደኛ ተመራቂ ሰልጣኝ ማለት የገባበትን ደረጃ አጠናቆ ለመመረቅ ዝግጁ የሆነ፣ ኮድ ለመጠየቅ ready የሆነ ከሆነ ተመራቂ ሰልጣኝ ውስጥ ታገኙታላችሁ ማለት ነው። ይህ ማለት የመመረቂያ የሰርቲፊኬት ኮድ ለማግኘት ለቢሮው የሚላክ ሙሉ በሙሉ ያጠናቀቀ ተመራቂ ማለት ነው። So እዚህ ጋር ይቀመጣል ማለት ነው። ከዚህ ታች ደግሞ ከደረጃ በታች ተመራቂ የሚለው ደግሞ አንድ ተመራቂ ወይም አንድ ተማሪ ወይም አንድ ሰልጣኝ በደረጃ 5 ሊመረቅ ተመዝግቦ ወይም ደረጃ 5ን አጠናቃለሁ ተመርቆ በራሱም ሆነ በአንድም በሌላ መልኩ ወይም በራሱ ሊሆን ይችላል ወይም ደግሞ ኮሌጁ ላይ ባጋጠመ ነገር ከደረጃ በታች ሊመረቅ ይችላል ተማሪ። ይሄ ማለት ምንድን ነው? ደረጃ 4 ተመርቆ በደረጃ 3 ሊያጠናቅቅ ይችላል ማለት ነው ያ ተማሪ። ስለዚህ ከደረጃ በታች ሰርቲፊኬት ማግኘት መብት አለው ሰው። ስለዚህ ከደረጃ በታች ለማጠናቀቅ ቢፈልግ፣ ደረጃ 4 ተመዝግቦ ደረጃ 3 ቢፈልግ፣ ያለበትን የተመዘገበበትን ደረጃ ሳያሟላ እስካለበት ደረጃ ድረስ ልትሰጡት የምትችሉበት አገባብ ከደረጃ በታች ተመራቂ ይሆናል ማለት ነው። So detail እያንዳንዷን በእያንዳንዱ tutorial እየሰራሁት አልፋለሁ። እዚህ ጋር ብታዩት ደግሞ ምሩቃን ነው። ምሩቃን ውስጥ ሁለት ስራዎች አሉ ማለት ነው። የመጀመሪያው ሰርቲፊኬት መስጠት ነው። So ሰርቲፊኬት እንደስከዛሬው እየሰሩ ምናምን መስጠት የለም። በቃ just ሲያልቅ ኮድ ተሰጥቶት ከቢሮ ሲያልቅ በ system ሲያልቅ ለሰርቲፊኬት ዝግጁ፣ so generate አድርጋችሁ መስጠት ብቻ ነው እንጂ ምንም አይነት አውጥቶ መጻፍ ምናምን ነገር የለም ማለት ነው። So በዚህ መንገድ ይቀራል ማለት ነው። ሁለተኛው ምሩቃን በየትኛው በጀት ዓመት እነማን እነማን ተመርቀዋል፣ ዘንድሮ እነማን እነማን ይመረቃሉ የሚሉትን በሙሉ ለማየት ከተፈለገ ምሩቃን ላይ ይሆናል። So እዚህ ጋር ደግሞ ሪፖርት ይመጣል። እዚህ ጋር ሬጅስትራር የሚሰሩትን ተማሪዎችን በተመለከተ የሚሰራ ሪፖርት እዚህ በኋላ በእናንተ አይሰራም ማለት ነው። System ኡ ነው የሚሰራው። ግን just ሪፖርቱን ማየት ከፈለጋችሁ ጥቅል ሪፖርት እየገባችሁ 42 አይነት I think ሪፖርት አለ። እሱን ሪፖርት በሙሉ ማየት ትችላላችሁ ማለት ነው። Then የመጨረሻው profile ነው። እዚህ ጋር profile ኣችሁን ማየት ትችላላችሁ፣ ወይም ደግሞ logout ማለት ትችላላችሁ። Just ይሄኛው task እና ይሄኛው task ተመሳሳይ ነው ማለት ነው። ስለዚህ ይሄን ይመስላል ማለት ነው በ registrar side ያለ። ይሄ ሁሉ department head ላይ ብትገቡ የለም፣ ሌላ የ department head ስራ ነው ያለ። Department head ኡ ጋር ስንሄድ እናገኘዋለን። So አሁን ይሄን ካሳየኋችሁ በኋላ just ወደ ምዝገባው ልለፍ ማለት ነው። ወደ ምዝገባው ልለፍ ማለት ነው። Okay፣ ከዚህ በመቀጠል ምንድነው ሰልጣኝ የሚለውን click አደርጋለሁ። ሰልጣኝ መመዝገብ እለዋለሁ። ስለዚህ ይሄን ባር ይከፍትልኛል። አሁን ከዚህ ጋር ሁለት አይነት choice አለ። Freshman አለ ነው ወይ senior ነው? አሁን የመጀመሪያ data ስታስገቡ ከአንደኛ ዓመት አንስቶ እስከ አምስተኛ እስከ I mean እስከ አራተኛ ዓመት ድረስ ያለ ተማሪ ሙሉ በሙሉ ለ system ኡ አዲስ ነው። ስለዚህ fresh እያላችሁ ነው የምትመዘግቡት። Fresh እያላችሁ ነው የምትመዘግቡት። Then ከዛ በኋላ ግን next ላይ ግን በየአመቱ ሲመዘግብ ምን ይሆናል ማለት ነው? Senior የሚለውን እያስገባችሁ ID ውን እያስገባችሁ ትሄዳላችሁ ማለት ነው። So አሁን ግን freshman ነው የምትመዘግቡት ሁሉም። አሁን ደረጃ 5 ምንም ምንም fresh ነው ለ system ኡ። So እንደ freshman ነው act እያደረገ ወደ system ኡ የሚገባው። ግን ልጁ fresh ነው ማለት አይደለም፣ ለ system ኡ ነው fresh። ስለዚህ freshman የሚለውን click ታደርጋላችሁ ማለት ነው። So freshman ን click ስታደርጉ እንደምታዩት መመዝገቢያ ፓናል መጣ። Senior ብትሉት ግን ከዚህ በፊት የሰው ተመዝግቧል ማለት ነው። ከዚህ በፊት ተመዝግቧል ማለት ነው። ID ውን ብቻ ነው የምታስገቡ። ID ውን ብቻ ነው የምታስገቡ።
እዚህ ጋር እንደምታዩት ID ውን ብቻ ይሄ የሰው ID ይመጣል። እዚህ ጋር የዛን ሰው ID ታስገባላችሁ ማለት ነው። እዚህ ጋር ግን ይሄ ልጅ data ው ስለሌለ ወይም ገና fresh ነቱ ስላልጨረሰም ቢል እዚህ ጋር ስለ level pass እናወራባታለን። ያው አንድ ሰው ከደረጃ ደረጃ ሽግግር ከአንድ level ወደ ሌላ level ሲሸጋገር የሚመዘገብበት መንገድ ነው። Next ላይ እናየዋለን። አሁን ግን ለጊዜው ግን ምንድነው freshman ን ብቻ እናያለን ማለት ነው። So freshman ን click እናደርጋለን ማለት ነው። ስለዚህ freshman ን click ሳደርግ ልመዝግብ፣ እዚህ ጋር የምፈልገውን ሰው ልመዝግብ፣ አበበ። እዚህ ጋር የምጽፉት ጽሁፍ ለማሳወቅ ያክል ነው። Just እዚህ ጋር የሚሞላው form የልጁ personal file ነው። በኋላም ሰርቲፊኬቱ ላይ ማህደር በሉት እና በሙሉ data ው real መሆን አለበት እና ደግሞ በቻላችሁት መጠን error ላለመስራት ሞክሩ። እዚህ ጋር ስትጽፉ የሚሳሳት ስህተት የልጁ ሰርቲፊኬት generate ሲሆን ይህን ስም ይዞ ስለሚሄድ የተሳሳተ ስም ነው የሚመዘገበው ማለት ነው። ስለዚህ የ spelling ስህተት እንዳይኖር በተቻለ መጠን ተጠንቅቃችሁ ለመመዝገብ ሞክሩ ማለት ነው። ስለዚህ አበበ እስቲ ደሴ ልበል፣ አበበ ደሴ አላምኔ አላምኔ። ስለዚህ እዚህ ጋር አስገቡ ማለት ነው። በእንግሊዝኛ ጨረስኩ፣ በአማርኛ አስገባ ይለኛል። እዚህ ጋር እመጣለሁ። ስለዚህ አበበ ደሴ አላምኔ አልኩ ማለት ነው። ስለዚህ እዚህ ጋር እመጣለሁ። እንደምታዩት date of birth ይለኛል። መቼ የት ነው መቼ የተወለደ ነው የሚለኝ። ስለዚህ እኔ አንደኛው ቀን አንደኛው መስከረም ላይ በ1987 ልበለው ወይም 87 ልበለው። በኢትዮጵያውያን Gregorian ነው EC ነው አስገቡት የሚል። የት ነው የተወለደ ይላል። ደብረ ታቦር ከሆነ ደብረ ታቦር ትላላችሁ። ኢሜል ካለው ኢሜሉን ታስገባላችሁ፣ ከሌለው ታልፉታላችሁ። እዚህ ጋር gender male ነው። በምን ሴክተር ነው? እዚህ ጋር እንደምታዩት ብዙ ሴክተር ተፈቅዷል። እኔ ግን economic infrastructure ላይ ልመዝግበው። በምን building construction፣ IT፣ legal፣ build የት ነው የምትመዘግበው? Information communication technology። Occupation በ web development and database administrative ነው የምመዘግበው። እዚህ ጋር regular ብቻ ነው የምትመጣው። ምክንያቱ ለምንድን ነው? Regular ብቻ እንዲያስተምር ፍቃድ ስለተሰጠው ነው እንጂ extension እንዲያስተምር ኮሌጁ ፍቃድ ቢሰጠው extension ም አብሮ ይመጣል። ስለዚህ ጋር እንደምታዩት ደግሞ level ም እንደምታዩት level 4 ነው የሚመጣ። ምክንያቱም የተፈቀደለት ማን ነው? Level 4 ብቻ ነው እንጂ level 3 ሲፈቀድለት level ሲፈቀድለት አብሮ ይመጣል ማለት ነው። ስለዚህ ይህን ተመረጠ next ላለው ማለት ነው። Current level ኡ ምንድን ነው ይላል ማለት ነው። እዚህ ጋር የምታስገቡትን ነገር clear ለማድረግ ያክል ያ ልጅ ያለበትን level ነው የምታስገቡት። ያ ልጅ ያለበትን current level። ይሄ ማለት አንድ ሰው level 4 ተመዝግቦ ግን ምን ይሆናል? Level 1 እየተማረ ገና ሊሆን ይችላል። Current level ኡ ስንት ላይ ነው ያለ ነው? ልጁ level 4 ስለተመዘገበ level 4 ነው ማለት አይቻልም። So current level ያስፈልገዋል። Current level ኡ አሁን የሆነ ሰው level 4 ተመዝግቦ current level ኡ ግን level 2 ላይ ገና እየተማረ ሊሆን ይችላል ማለት ነው። ስለዚህ level አሁን ለምሳሌ 2016 መዝግቡ ስለተባለ already የሚሆነው ምንድነው? የዚህ ልጅ current level ኡ ምንድነው የሚሆነው? አሁን level 1 ነው ማለት ነው። Level 1 ነው ማለት ነው። ስለዚህ እዚህ ጋር ታስገባላችሁ። National examination ID፣ ይሄ ሰው national examine የተደረገው 10ኛ ክፍል ከሆነ የ10ኛ ክፍል result ኡን ታስገባላችሁ። ይሄ ሰው የተመዘገበው የተመዘነው 12ኛ ክፍል ከሆነ የ12ኛ ክፍል national ID ታስገባላችሁ ማለት ነው። So እኔ ይሄ ነው ብል national ID ው ውጤት የ10ኛ ክፍል ከሆነ የ10ኛን አስገባለሁ። የ12ኛ ክፍል ውጤት ከሆነ ደግሞ የ12ኛ ውጤት አስገባለሁ። So one of the two ይገባል ማለት ነው። ሁለቱም ካለው ደግሞ ሰው ሁለቱንም ታስገባላችሁ ማለት ነው። ይሄ ሰው first year ነው፣ second year ነው፣ third year ነው፣ fourth year ነው፣ fifth ነው። ስንተኛ ዓመት ነው? ያው fifth next ን ታስቦ ስለተሰራ ስለዚህ ይሄ ሰው first year ከሆነ first year እንላለን ማለት ነው። ምክንያቱም at least current level 1 ከሆነ ሰው first year ነው approximately ሊሆን የሚችለው ካልወደቀ እየደጋገመ ካልሆነ በስተቀር ማለት ነው። So disability ያለበት የለበትም የአካል ጉዳት ካለበት እሱን ታስገባላችሁ። Nationality ው ምንድን ነው? ኢትዮጵያ። ኢትዮጵያ ካልሆነ foreign ትሉታላችሁ። So እዚህ ጋር የ connection ችግር ነው እንጂ ይመጣል። Already የታኛው ሀገር ነው። ምክንያቱም አንድ ሰው የውጭ በስደተኛ መንገድ መጥቶ እዚህ ጋር መማር መብቱ ስለሆነ ማለት ነው። ስለዚህ ኢትዮጵያ እንዳለው እሱ ኢትዮጵያን ይመርጥልኛል። Region የትኛው ነው? አማራ ከሆነ አማራ ላለው፣ South ጎንደር ከሆነ South ጎንደር፣ ወረዳ ደብረ ታቦር ከሆነ ደብረ ታቦር፣ city ደብረ ታቦር ከሆነ ደብረ ታቦር። So ቀበሌ ያው ትሞላላችሁ ካለው፣ የሌለውን data already ምንም ልታደርጉት አትችልም። House number ካለው ትተውታላችሁ፣ ምንም እንትን አታደርጉትም። ስልክ ቁጥር 09 10 10 10 10 10፣ digit ኡ 10 ካልሞላሽ ስለማይል አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ okay፣ 12 digit ነው እንደዚህ። So ይሄን አልኩ ማለት ነው። የስልኩ ቢሆን next አልኩ ማለት ነው። እመጣለሁ። አሁንም እዚህ ጋር emergency እኔ ከሆንኩ ለምሳሌ እሱ ተያዡ እሱን አስገባለሁ ማለት ነው። እዚህ ጋር እኔ እዚህ በፊት type ተደርገ ስላለ ለፍጥነቱ እሱን እየሞላሁት ነው እንጂ እናንተ ጽፋላችሁ ማለት ነው። እኔ ከሆነ ደግሞ 0918 39 16 እላለሁ። So የኔን ቁጥር ሞላለሁ። ኢትዮጵያ፣ nationality ምናምን ይሄ የሚሞላ data ነው። Region የኔ ተያዡ ስለሆነ ማለት ነው። አምሃራም የሚሞላ ነው። ምንም እንትን አትሉት ማለት እኔ ጋር እዛው save የተደረገ ሆኖ ነው እንጂ እኔ ለመጻፍ የፈለኩት ያን ያክል ችግር የለውም። So እዚህ ጋር current ID ይላል። እናንተ ኮሌጅ አሰጣጣችሁ፣ የኮሌጅ ID አሰጣጣችሁ ወጥ ከሆነና አሪፍ ነው ብላችሁ ካሰባችሁ ወይም ደግሞ best ነው ከዚህኛው እናንተ ከምትሰሩ system ኡ generate ከሚያደርገው የኛ ይሻላል ብላችሁ ታስቡ ከሆነ ወይም ደግሞ እኛ ይሄኛው መልቀቅ አንፈልግም የምትሉ ከሆነ እዚህ ጋር የልጁን current ID number ታስገቡታላችሁ ማለት ነው። ስለዚህ ይሄ ቢሆን ወይም ፍኖተ ዳሞት F ምናምን እንደዚህ ቢሆን ID ው ምንም random number ነው የሰጠሁት። Registration date ኡ ላይ ስናወራ ደግሞ ምንድነው፣ አሁን registration date ኡ ላይ ስናወራ ልጁ የተመዘገበበትን ቀን ነው የምታስገቡት ማለት ነው። 2010 ላይ ከተመዘገበ 2010 ነው የምትሉት ማለት ነው። 2014 ላይ ከተመዘገበ 2014 ነው የምትሉት ማለት ነው። ስለዚህ አሁን የዘንድሮ fresh የ2016 fresh ተማሪ ሊመዘገብ የሚችለው ነሐሴ ላይ ወይ መስከረም 6፣ መስከረም ላይ ወሩ አንደኛው ወር ላይ፣ ዓመተ ምሕረቱ ደግሞ 2016፣ at least የ previous data ዎቹ እዚህ ውጭ ሊዘል አይችልም በሚል ነው የተመዘገበ 16። ስለዚህ ይሄ ነው። Additional ነገር ካለ እሱን እዚህ ጋር ትጽፋላችሁ። Remark ወይም ምርመራ የሚባል concept ላይ ከእናንተ document ኣችሁ ላይ ያለ ማለት ነው። So ይሄን ከመዘገባችሁ በኋላ ፎርሙ አለቀ ማለት ነው። Register ትሉታላችሁ ማለት፣ sorry፣ እዚህ ጋር እኔን ቀበሌ ስላላስገቡት ነው። 01 ከሆነ next ስላለው ማለት ነው። So ይቅርታ ተማሪው አልተመዘገበም፣ የተፈቀደለት ተማሪ ብዛት መመዝገብ መዝግቦ ጨርሰዋል ይለኛል ማለት ነው። ስለዚህ እዚህ ጋር ያለው ነገር ምንድነው? ይሄንን ለማስረዳት ያክል ለዚህ ኮሌጅ በ IT regular መደበኛ ተማሪ ሊመዘግብ የተፈቀደለት የተማሪ ብዛት ይሄ ነው ማለት ነው። እዚህ በላይ ተማሪ እንዲመዘግብለት ቁጥር አልተፈቀደለትም ማለት ነው። So ለዛ ነው እንጂ already ተማሪው ተመዝግቧል ማለት ነው። ስለዚህ አንድ ኮሌጅ ከተፈቀደለት የተማሪ ብዛት ውጪ መዝግቦ ማስመረቅ አይችልም ማለት ነው። Specially የግል ኮሌጅ ላይ 50 ተፈቅዶለት 150፣ 150 ተፈቅዶለት 300 ስለሆነ ችግር የሆነ እና ግሽፈትም የመጣው፣ so በዚህ መንገድ ድግግሞሽን ወይም ደግሞ ከትርፍ ጭኖ ወይም ከተፈቀደለት የተማሪ ቁጥር በላይ መዝግቦ ማስመረቅ አይቻልም ማለት ነው። So እኔ ማላውቁን ስላላወቅኩ ነው። ሰው test ስለሚያደርግበት የሚለማመድበት ስለሆነ ያው በጣም ተደጋጋሚ ሲመዘገብ የተማሪ ቁጥሩ ሞልቷል ማለት ነው። ተማሪ በዚህ መንገድ ይመዘገባል ማለት ነው። So ይህን ይመስላል። ካልሆነ ደግሞ በሌላ department at least ልሞክር ማለት ሲመዘገብ maybe መታየት ካለበት ማለት ነው። አበበ ደሴ አናምኔም የዚህ አንዴ ከጻፋችሁት ደግሞ suggest ስለሚያደርግ ነው። አበበ ደሴ አናምኔ Male። እስቲ እዚህ ጋር ከተፈቀደው ውስጥ እስቲ sport science and tourism ከሚለው ውስጥ sport medical distance regular ደረጃ 1፣ እዚህ ጋር ቅድም አይታችሁት ከነበረ ደረጃ 4 ስትመርጡ እስከ ደረጃ 4 ያሉት level ኦች መጥቶ ነበር። ይህ ግን የተፈቀደው ደረጃ 1 ስለሆነ current level ኡ ከደረጃ 1 ሊበልጥ ስለማይችል ነው።
Level 1 ን ብቻ ያስመርጣል ማለት ነው። So ID number እዚህ ጋር ይሄ ቢሆን፣ national ID number ቢሆን፣ ይሄ ውጤት ቢኖረው፣ ይሄም 12ኛ ቢሆን፣ first year ቢሆን፣ disability ባይኖርበት፣ ኢትዮጵያም ቢሆን፣ አማራም፣ South ጎንደር፣ እዚህ ጋር የወረዶችን ሳይሆን ከዚህ ክልሎች የሆነ ሰው መጥቶ ሊማር ስለሚችል ነው free የተደረገው። ስለዚህ እዚህ ጋር 09 10 10 10 10፣ እሺ፣ type ማድረጊያ ወደ ጎን ላድርግና ቴዎድሮስ አማራ በየነ፣ እዚህ ጋር ET religion ኦርቶዶክስ አማራ ወረዳ DT፣ ያው test ማድረጊያ ነው ብዬ ነው እዚህ ጋር እንትን ያልኩት። 19/1/2016 ቢመዘገብ አሁን መዝግብ ልበለው በስፖርት፣ ይኸው successfully registered ይላል ማለት ነው። ስለዚህ አንድ ተማሪ በ sport science አበበ የሚባል ሰው መዝግቤያለሁ ማለት ነው። አሁን አበበ የሚባል ሰው መዝግቤያለሁ ማለት ነው። ስለዚህ የሰልጣኝ ዝርዝር ባይ እዚህ ጋር click ብዬ መጥቼ እዚህ ጋር ስፖርት ሽንት መርጡና S ን ስትጫኑ ወደ ስፖርት ካለ ይወስደናል ማለት ነው። Okay። Social work፣ okay። እሺ፣ ችግር የለም። እዚህ ጋር sport science በ department ከማየው ላይ ምክንያቱ sport science ባሉት የ TVET ኮሌጆች ስለማይሰጥ just እንትን ለማለት ያክል እዚህ ላይ ስላልነበሩ ነው እንጂ አሁን class assign ተደርጎ ቢመጡ ይመጣሉ። እዚህ ላይ እስካሁን ተደርጎበት ስለማያውቅ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ተማሪ list ለማድረግ ለምሳሌ web and database ብዬ search ብለው በ web and database ያሉ ተማሪዎች ልክ እንደዚህ list ሆኖ ይመጣሉ ማለት ነው። ስለዚህ ችግር የለውም። በዛ መንገድ ስለሚመጣ ብዙ እንትን አይልም። ያው class ቢኖር እዚህ ጋር ውሃ፣ coal፣ server፣ ምንድን፣ garment፣ ህንፃ ስራ፣ leather፣ labor፣ information፣ ጤና ነው። በጤና አይደለም። በማን ነበረ sub sector ኡ? ሶላር፣ መንገድ ስራ፣ legal administration፣ ጤና፣ garment፣ crop production። ይህ crop production ነው። ሙያው በማን ነበረ? ቅድም እስቲ አንዴ ሰልጣኝ ላይ ልሂድና freshman sector ኡ ማን ነበረ? Okay, labor and social service ላይ አይደለም። Labor ከዛ አይደለም። Okay, mining and extension፣ እሺ፣ mining ይህም አይደለም። በማን ሴክተር እንዳለ ማወቅ ስላለብን ነው። እያንዳንዱ ሴክተር ስለማላውቀው ነው። Sport and tourism፣ okay፣ sport and tourism ላይ ነው ያለ ማለት ነው። ሰልጣኝ ዝርዝር በ section፣ section create አልተደረገም ገና፣ እዛ ላይ ነው ማምጣት የምንችለው የሚለውን ነገር እንትን ስለፈለኩ ነው። Sport edition የለም ማለት ነው። Regular ደረጃ አንድ ብቻ ተማሪ ስለሆነ ነው። First year ብቻ ነው ያለ። Second year እነሱ መዝግበዋል ማለት section ግን የለም ማለት ነው። ስለዚህ section create ሳደርግ ያ ልጅ ማግኘት ይችላል ማለት ነው። So እዚህ ላይ ነው የሚመጣው። እዛኛው ላይ ካለው ላይ ስለማይሰጥ የሚሰጡት ብቻ ዝርዝር ወደ 200 ምናምን የሙያ መስኮች አሉ። እነዛን ሁሉ እናንተ ጋር search ለማድረግ ብትጠቀሙ bulky ስለሆነ በክልሉ ሊሰጡ ይችላሉ ተብሎ ማለት አሁን current እየተሰጡ ነው ያሉትን ሙያ ውስጥ ብቻ ለማስገባት ስለተሞከረ ነው። ግን dynamic ስለሚሆን ችግር ስለሌለው እዚህ በኋላ እዛኛው reload ይደረጋል ማለት ነው። ስለዚህ ሰልጣኝ መመዝገብ ይህን ይመስላል። Just ይህን ይመስላል። ሰልጣኝ ዝርዝር ማየትም በዛው ላሳያችሁ። ይህን click ታደርጋላችሁ። የሰልጣኝ ዝርዝር እዚህ ጋር I mean የ department ኡ ትመርጡና ማየት የምትፈልጉትን department፣ hardware ተማሪ ካላችሁ view ትሉታላችሁ ማለት ነው። ይኸው no record found ይላል። ምንም አይነት ሰልጣኝ የለም ማለት ነው። Web development and database ላይ ተማሪ ካለ view ትሉታላችሁ። ይኸው የተመዘገበ ተማሪ አለ፣ ቅድም የሞላው ተማሪ ማለት ነው። ስለዚህ አያችሁት እዚህ ጋር 839 ተማሪ በዚህ department ተመዝግቧል። አያችሁት የተፈቀደለት ብዛት ይህን ያክል ስለሆነ ነው። እዚህ በላይ ማስጨመር ስለማይችል ነው ማለት ነው። ስለዚህ እሱን እናደርጋለን ማለት ነው።
ከዛ next plumbing፣ drafting፣ surveying፣ steel buffer። እዚህ ውስጥ ግን ስፖርት ወይ እንግሊዝኛ keyword ኡ ወይ እኔ የማላውቀው ሆኖ ሊሆን ይችላል። የ utility system የ department ስሙ ትንሽ አስቸጋሪ ስለሆነ ለመሸምደድ ስለማይሆን maybe ገብቶም ሊሆን ይችላል። እዚህ ጋር ስሙ ነው የዛ department ስም ትንሽ spelling ነው ሊሆን ይችላል። እስቲ ሁሉንም maybe football ምናምን football ምናምን ገብቷል። Maybe ውስጥ ይኑር አይኑር አላውቅም። የለም። So እዚህ ጋር እንግዲህ የ department ኡ ስም ወይ እኔ ከማውቀው ውጭም ስለሆነ ሊሆን ይችላል እና ሊኖር ይችላል እዚህ ውስጥ፣ ምክንያቱም ወደ 280 ምናምን አካባቢ department አለ። ያው ሁሉ መሸምደድ ትንሽ አድካሚም ስለሆነ ማለት ነው። ስፖርት መስሎኛል፣ የለም ማለት ነው። Already እኔ ግን እዚህ ጋር plumbing installation ብለው ካለ ያመጣል። በ plumbing የተማረ ሰው ይኸው 12 ሰው ተመዝግቧል። ስለዚህ ያለ ማለት ነው። ልጁ already ጠፍቶ ሳይሆን just ስሙን ነው ያልያዝነው። ስለዚህ በዛ መንገድ list ኡ ማግኘት ይቻላል ማለት ነው። ስለዚህ ስም ዝርዝር እዚህ ጋር መገኘት ይቻላል ማለት ነው። በ section በኋላ በ department head ገብቼ department head create አድርጌ አሳያችኋለሁ ማለት ነው። ስለዚህ ይሄን ይመስላል ተማሪ መመዝገብ። ስለዚህ ይሄን ነው። ጥያቄ አስተያየት ምናምን ካለ ደግሞ ከታች comment ላይ መስጠት ትችላላችሁ። Then subscribe አድርጉት። ምክንያቱም እያንዳንዱን ስለ system ኡ ሆነ ስለሌላ ስለ ቴክኖሎጂ እያንዳንዱን ነገር ለመልቀቅ ስለምንሞክር ስለዚህ እዛ ላይ አሪፍ አሪፍ እውቀት ታገኛላችሁ ብዬ ገምታለሁ። ስለዚህ ዋናው ግን system ኡን በተመለከተ ደግሞ basically ም ስለሚለቀው ይህም modification ም ሲኖር እዚህ ጋር ስለሆነ የሚለቀቅም ወይም ሙሉ በሙሉ system ኡንም እዚህ ጋር ስለሆነ የምናስተምራችሁ በዛ መንገድ guide ለማድረግ ሞክሩ። So ይሄን ይመስላል። እሺ፣ አመሰግናለሁ።